ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በግጥም ተመልሻለሁ። የታገል ሰይፉን 50 አለቃ ገብሩ አንደኛ ታሪክ ይዤላችሁ መጥቻለሁ። ተከታተሉ። አያደርስ እኮ ነው አሉና ተከዙ ሹል ከዘራቸውን እየወዘወዙ። አያደርስ እኮ ነው ብቻ ግን ደረሰ፣ ሚስቴም ኮበለለች፣ ቤቴም ፈራረሰ። ይህንን የሚሉት 50 አለቃ ገብሩ ጥንት ያላየናቸው ዛሬም ያልነበሩ ምናልባት ወደፊት ገና የሚፈጠሩ የስምንተኛው ሺህ ደግ ሰው ነበሩ። ዛሬ ግን ተክዘው ቅሬታን አሰሙ ለነፍስ አባታቸው አለቃ ድማሙ። እስቲ እኔ ምን አልኳት? ምንድን ነው በደሌ? ቤቴን አክባሪ ነኝ የትዳሬ ሎሌ። ባያድላት እንጂ ደግ እንዳታወራ ባሳፋሪ ነገር ስሙ ያልተጠራ እረ እንደኔም የለ ጭምቅ አባወራ። ለሚስቴም ታዛዥ ነኝ ትዳሬን አክባሪ ቤተሰቤን ወዳድ ጋብቻዬን ፈሪ። ይህ ሐሰት ቢሆን ይመስክር እገሌ ትመስክር እገሊት፣ እርግጥ አመሻለሁ እስከ እኩለ ሌሊት። ቢሆንም ቢሆንም ብለው ተማረሩ የስምንተኛው ሺህ 50 አለቃ ገብሩ። የገብሩ ነፍስ አባት አለቃ ድማሙ እሷ እኮ የምትለው ብለው ሲቃወሙ የእሷ ቅጥፈትማ ምናልባ ይነሳ እንደኔማ ነበር ሚስቱን የሚናፍቅ ለሚስቱ የሚሳሳ። ይፈልጉ እንደሆን እውነቱን መረዳት ማንም የለ እንደኔ ሚስቱን የሚወዳት። እርግጥ ነው እርግጥ ነው ከአንድ ሁለት ሴቶች ጋር አድሬ ይሆናል። ቢሆንም ቢሆንም አሉ በቅሬታ አልጥማቸው ብሎ ያለቃ ጨዋታ። አስታራቂው አባት አለቃ ድማሙ የአምሳ አለቃን ብሶት እንደሰሙ ነጭ ጭራቸውን እየወዘወዙ መቼ ይሄ ብቻ አሉና ተከዙ። መቼ ይሄ ብቻ እውነት ከሆነማ ከሆነ ምናልባት ብለው ሲቀጥሉ አስታራቂው አባት ገብቶኛል ገብቶኛል መች አጣሁት እኔ ለቤቱ አይጨነቅ ሊሉኝ ነው ይሄኔ። እስቲ ያሰላስሉት ይታዩት አባቴ እንዴት አልጨነቅ እንዴትስ አላስብ ለትዳር ለቤቴ ሁሌ ደስ እንዲላት ውዷ ባለቤቴ። እረ እጨነቃለሁ ኑሮዬ እንዲሰምር። እርግጥ የቤት ወጪ ሰጥቻት አላውቅም። ቢሆንም ቢሆንም እያሉ ሲያቅማሙ የገብሩ ነፍስ አባት በጣም ተገረሙ። እንደው ይቺ ዓለም መቼ ነው የሚያልፍላት? አጠፋውኝ የሚል ሰው የሚበቅልባት መቼ ይሆን ወቅቱ? ብለው ሲናገሩ እምባ ቀደማቸው 50 አለቃ ገብሩ። ልክ ኖት አባቴ፣ ጊዜው ተበላሽቷል ያለንበት ዘመን። ይቅርታ ጠይቃኝ ጥፋቷን በማመን ብንኖር ይሻል ነበር ጭቅጭቅ አቁመን። እና እውነት ብለዋል ምናል ብትፈራ ጡር በእኔ ይጨከናል በየዋህ ፍጡር። ሁሌ መፈንጠዝ ነው መጫወት ነው መሳቅ ለራሴ እግዜር በግ ክፋትን የማላውቅ። እርግጥ አንዳንድ ቀን በጩቤ አስደንግጫት አስጮኪያት ይሆናል። ቢሆንም ቢሆንም ይሄን ጥቃቅኑን ከአይምሮ አውጥታ ምናል ብታመጣው መልካሙን ትዝታ። አዎ ያ የጥንቱ ደግ ደጉ ዘመን መኝታ ቤት ሆነን በፍቅር ሰመመን ከአልጋ እየገፈተርኩ የምወረውራት ግድግዳ እያጋጨው የማሽቀነጥራት ምናል ትዝ ቢላት።
ምናል ብታስታውስ የጥንቱን መዋደድ፣ እሷም ከሚከፋት እኔም ከምናደድ። በሉ እንግዲህ ሂዱ፣ ይህንን ንገሯት፣ የዋ አባወራ ብቻውን ነው በሏት፣ ብቻውን ነው በሏት፣ ይህንን ንገሯት። ዛሬም ብቻዬን ነኝ አላውቅም የእሷን ግን፣ ጭር ባለ አልጋ ላይ አድራለሁ ስበግን። እርግጥ አንዳንድ ቀን ሲረዝምብኝ ሌቱ አብራኝ ትተኛለች ሰራተኛይቱ። ቢሆንም ቢሆንም። ውድ የመጽሐፍን በዜማ ቤተሰቦች፣ ከታገል ሰይፉ ቀፎውን አትንኩት ከተባለው ሃምሳ አለቃ ገብሩ አንደኛ ታሪክ ዛሬ አቅርበንላችኋል። በቀጣይ በሌላ ግጥም በሌላ ሀሳብ እስከምንገናኝ ሰላም።